ትዝታ ዘአራዳ።
ስለዚህ ዳጋ እስጢፋኖስ ይህን የመረጥኩበት ምክንያት ለእኔ በቃ ለሕይወቴ ተስማሚ፣ ጸሎት እንደ ልብ ይጸለያል። ከዚህ ዓለም ተለይቶ ከሁሉም እዚህ ዓለም ከመገዛት ይልቅ ለእግዚአብሔር ለመገዛት ይጠቅመኛል ብዬ እንትን ያልኩት ነው ራሴ። እንግዲህ ገዳም አንደኛ ነገር የሀገር ቅርስ ነው፣ የራስ ሀብት ማለት ነው። ለሀገር እንትን የሚል ነው፣ የሀገር ሀብት ማለት ነው። እዚህ ገዳሙ ያሉት አይደሉም። ገዳሙ ያሉት ሲለቁ ሌላው ትውልድ ነው እንትን የሀገር ቅርስ ታሪክ በውጭ ሀገር ሁሉ የሚታወቅበት ዋናው እንደ ላሊበላ እንደዚህ ያሉት ቅርስ ያለባቸው ቦታዎች ናቸው። ስለዚህ ዳጋ ቅዱስ እስጢፋኖስ እዚህ መጥቶ የሚያገኘው ጥቅም ስጋዊም ጥቅም ይኖራል፣ መንፈሳዊም ጥቅም በይበልጥ ያገኛል። ስጋዊ ጥቅም የሀገሩን ታሪክ ማወቅ ራሱ አንድ ትልቅ እንትን ነው። የሀገርን ታሪክ አለማወቅ ሞት ማለት ነው። ሞት ሶስት አይነት ሞት አለ ይባላል። አንደኛ ስጋዊ ሞት ነው። ሁለተኛ የነፍስ ሞት፣ እነዚህ ታወቁ ናቸው። ሶስተኛው የሀገርን ታሪክ አለማወቅ ራሱ ሞት ነው። ስለዚህ እዚህ መጥቶ ታሪኩን አውቆ ሲሄድ አንድ ትልቅ እንትን አገኘ ማለት ነው። ሁለተኛ በመንፈሳዊ ደግሞ ከቅዱሳኑ በረከት ያገኛል፣ በረከት ያገኛል። አባቶቻችን ዳጋ እስጢፋኖስን ብዙ ቅዱሳን የነበሩበት ቦታ ነው። ይሄ ብዙ ቅዱሳን የነበሩበት ቦታ ስለሆነ ከጥንት ጀምሮ ነገስታቱ አክብረውት እዚህ ድረስ እዚያ ቦታ አስቀምጡን ብለው ለቤተሰባቸው ተናዘው ነው እዚህ መጡ። ተናዘው ነገስታቱ ከሸዋ አጼ ዘርዓ ያዕቆብና አጼ ዘርዓ ዳዊት ከሸዋ መጥተው ነው እዚህ እንትን ያሉ፣ ውሰዱን እዚያ ብለው ማለታቸው የቦታውን ቅድስና ስላወቁ ካረፉ በኋላ አጽማቸው እዚህ መጥቶ ይጠቅመናል ያሉት በሕይወቱ የመጣው ሰውማ ምን ያህል ጥቅም፣ በጣም ትልቅ ጥቅም ነው የሚያገኝ ማለት ነው። ስለዚህ እዚህ ቦታ መምጣት ቀላል ጥቅም አይደለም። በጣም ብዙ ጥቅም አለ በመንፈሳዊ በስጋ።
የዳጋ ቅዱስ እስጢፋኖስ አንድነት ገዳም መናኝ አባት መነኩሴ አባ ሀብተ ሥላሴ ሐዋዝ። ባለፉት ተከታታይ ሳምንታት በትዝታችን ስለ ዳጋ ቅዱስ እስጢፋኖስ አንድነት ገዳም ስንጨዋወት ቆይተናል። ዛሬ የመጨረሻውን የዳጋ ቅዱስ እስጢፋኖስ አንድነት ገዳም ጨዋታ እናቀርብላችሁ ነው። የዳጋ ቅዱስ እስጢፋኖስ ገዳም ስለያዛቸው ቅርሶችና የታሪክ ማህደሮች እንዲሁም እነዚህ የአገር ቅርሶች እንዳይጠፉና አባት መነኮሳት እንዳይበተኑ ጥረት እየተደረገ ስለመሆኑ ተጨዋውተን ነበር። ስለዚህ ጥረቶችና በተለይም ከ1993 ዓ.ም ጀምሮ ስለ ተቋቋመው የዳጋ ቅዱስ እስጢፋኖስ ገዳም የእድሳትና የልማት ኮሚቴና ውጥኑ እንጨዋወታለን። ለዚህ ዝግጅት ዋቢ የሆኑን ሰነዶችን ለጠቆሙን፣ ለሰጡንና ጽሑፋቸውንም ድምጻቸውንም ለተዋስናቸው ሁሉ በተለይም የዳጋ ቅዱስ እስጢፋኖስ የእድሳትና የልማት ኮሚቴን በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርብላችኋለን።
ሃሌ ሃሌሉያ ናሁ አሰራ የጽጌ መርዓቶን ትብየ ወልድ ዕንባቆም ነቢይ ስነ ምግባሩ ለወልድ አንከርኩ ይቤ ናሁ አስተርአየ ጽጌ ንጉሠ ሰላም ክርስቶስ ዐቢይ ልዕልናከ ወመንክር ስነ ስብሐቲከ ለዕረፍት ሰንበተ ሠራዕከ ወሚጥመትከ።
በርካታ የቤተ ክርስቲያን የታሪክ መዛግብት እንደሚያስነብቡን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያ ሕዝብ ያበረከታቸው ስጦታዎች ብዙ ናቸው። በየዘርፉ አስተዋጽኦ ካደረጉባቸው መድረኮች ውስጥ ገዳማት ዋነኞቹ ናቸው። በየዘመኑ በልዩ ልዩ አባቶች የተመሠረቱት ገዳማት በየአካባቢያቸው አልፈው ለአጠቃላይ የሀገሪቱ እድገት በርካታ አስተዋጽኦዎች አበርክተዋል። ከእነዚህም ውስጥ ዋና ዋናዎቹ አገራችን ከዘመናዊ ትምህርት ጋር ከመተዋወቋ በፊት የተለያዩ ጥንታውያን ገዳማት ከፍተኛ የትምህርት ማዕከላት ነበሩ። ዛሬ በልዩ ልዩ የእውቀት ዘርፎች አንጋፋ የሚባሉ የአገራችን ምሁራን በእነዚሁ አድባራትና ገዳማት ፊደል የቆጠሩ መሆናቸው ይህንኑ ይመሰክራል። በእነዚህ አድባራትና ገዳማት የአገራችንን ታሪክ፣ መንፈሳዊ ፍልስፍናና ጥበብ ወዘተ ለዓለም የሚያስተዋውቁ በርካታ መጻሕፍት ተጽፈዋል። በመሆኑም ገዳማት ለዛሬው ዘመናዊ ትምህርት መሠረት ጣይነታቸው ከፍተኛ ነው። ገዳማት ለዛሬው የክርስትና በመላ ኢትዮጵያ መሰበክ ከፍተኛ አስተዋጽኦ አድርገዋል። ይኸውም በልዩ ልዩ ሰባኪያን ወንጌል ምንጭነት ማገልገል ነው። ዛሬ አንዳንዶች እንደሚሉት ምናልባት በልዩ ልዩ ምክንያቶች የተቀየሩት ካልሆኑ በስተቀር ትጉሃን አባቶች በዓቶቻቸውን እየለቀቁ ቃለ ወንጌል ያላዳረሱበት የኢትዮጵያ ክፍል የለም። የአገራችን የሥነ ጽሕፈትና የሥነ ዜማ ባለቤት እንድትሆን ያደረጓት እነዚህ ጥንታውያን ገዳማት ናቸው። በየዘመኑ በገዳማቱ የነበሩ አባቶች የተለያዩ የሥነ ጥበባት ውጤቶችን አበርክተዋል። በሥነ ሕንጻው ከላሊበላ ውቅር አብያተ ክርስቲያናት ጀምሮ ልዩ ልዩ ውቅር አብያተ ክርስቲያናትና በሥነ ስዕሉ የኢትዮጵያ የሚባለውን አሳሳል ዘይቤ፣ በሥነ ጽሕፈቱ ብቸኛውና የእኛ ብቻ የሆነው የቁም ጽሕፈት፣ በሥነ ዜማው ጸዋትወ ዜማውና አቋቋሙ ወዘተ እንዲሁም ቅኔው የሚጠቀሱ ናቸው። ለእነዚህ ሁሉ የሥነ ጥበባት ውጤቶች ምንጫቸው ገዳማት ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ባቀፏቸው መናንያን ልዩ ልዩ ልማቶችን በማከናወን ከራሳቸውና ከአካባቢያቸው አልፎ ለሀገር እድገት አስተዋጽኦም ያደርጋሉ። ዋልድባን በመሰለ ጠፍ የበረሃ ቦታ የሚደረገውን ልማት፣ በጋስጫ ላይ የሚከናወነውን የከብት እርባታ፣ በሰበታ ቤተ ደናግል የሴቶች ገዳም የሚከናወነውን ዘመናዊ የልማት እንቅስቃሴ የተመለከተ ይህንኑ አባባል በተጨባጭ ይረዳል። ይሁንና አሁን አሁን በሀገራችን ፊቱን እያዞረ ያለው ተፈጥሮ ጥላውን በበርካታ ገዳማት ላይ በማሳረፍ መነኮሳቱ በረሃብ እያለቁ የተረፉትም ገዳሙን እየተዉ በመሰደድ ላይ ይገኛሉ። ይህ የገዳማት የልማት እንቅስቃሴ ቁሳዊ ጥቅም ብቻ የለውም፣ ሞራላዊ ጥቅምም አለው። ይኸውም መነኮሳቱ በገዳማቸው የሚያደርጉትን እንቅስቃሴ የሚመለከቱ የአካባቢው ነዋሪዎች ትምህርት በማግኘት ለልማት እነሱም ይነሳሳሉ። ይህም በተለያዩ ገዳማትና አካባቢያቸው ታይቷል። ምንኩስና ራስን ለዓለም ፍቃድ ገድሎ ሌሎች በሕይወት አርአያ እየሆኑ የሚኖሩበት ሕይወት ነው። አርአያ መሆን ከሚቻልባቸው ነገሮች ውስጥ ደግሞ አንዱና ዋነኛው ሥራ ነው። በገዳማት ውስጥ የሚኖሩ አባቶቻችንና እናቶቻችን በዓታቸውን አጽንተው ለሥራ እየተጉ የራሳቸውን ችግር በመታደግ ለአካባቢያቸው ማኅበረሰብ አብነት ሊሆኑ ይገባል። በዚህ ደግሞ ቤተ ክርስቲያን ጎናቸው መቆም ይኖርበታል። የምናደርግላቸው እርዳታ የዕለት ጉርስ ብቻ ሳይሆን ሕይወታቸውን በቋሚነት የሚቀይር ቢሆን ይመረጣል። ነሐሴ 2 ቀን 1992 ዓ.ም በመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን ጉባኤ ተደረገ። ቃለ ጉባኤ ተይዞ ምርጫ ተካሂዶ በምርጫው መሠረት የአመራር አባላቱ ስም ዝርዝር በገዳሙ በኩል ለሀገረ ስብከት ተላከ። የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስም የገዳሙን መነሻ ደብዳቤና የምርጫውን ቃለ ጉባኤ ተመልክተው ለጠቅላይ ቤተ ክህነት ፈቃድ እንድናገኝ ደብዳቤ ጻፉልን ሲሆን ጠቅላይ ቤተ ክህነቱም ደብዳቤውን አይቶ ለማኅበሩ ሕጋዊ የፈቃድ ደብዳቤ ሰጠው። በዚህ መልክ ነበር የዳጋ ቅዱስ እስጢፋኖስ አንድነት ገዳም የእድሳትና የልማት ኮሚቴ የተቋቋመው።
ሃሌሉያ ናሁ አሰረ መርዓቱን ትብየ ወልድ ይመስከር ናሁ አሰረ እንባቆም ስነ ምግባሩ አንከርኩ ይብዬ ናሁ አሰረ ንጉሠ ሰላም ክርስቶስ አብይ ልዕልናከ።
አባ ወልደ ሰንበት ይባላሉ። የዳጋ ቅዱስ እስጢፋኖስ አንድነት ገዳም መነኮስ ናቸው። በአፄ ኃይለ ሥላሴ ዘመነ መንግሥት ዳጋ እስጢፋኖስ አንድነት ገዳም ባህር ዳር ከተማ የነበረውን ከ8000 ካሬ በላይ ሰፊ ቦታ እንዲጠብቁና እንዲንከባከቡ ይወክላቸዋል። አባም በተሰጣቸው ኃላፊነት ቦታው ላይ ባህር ዛፍ እየተከሉ ሲጠብቁ ይቆያሉ። የደርግ መንግሥት የገጠር መሬትና የትርፍ ከተማ ቤቶችን ሲወርስ ይህም ቦታ ይወረሳል። እኒህ አባት አባቶች ባደራ እንድጠብቅ የሰጡኝን መሬት አስረክቤ እንዴት ወደ ገዳሙ መለሳለሁ ብለው ሽምብጥ ሚካኤል ቤተ ክርስቲያን ተቀጥረው እየሰሩ ገንዘብ በማጠራቀም ባህር ዳር ከተማ ቀበሌ 13 ቦታ ይገዛሉ። ቦታውን ሕጋዊ ለማድረግ ለገዳሙ ደብዳቤ በመጻፍ እናንተ አደራ የሰጣችሁኝ መሬት ቢወረስም እኔ ከዕለት እንጀራና የምትተርፈኝን ገንዘብ አጠራቅሜ እንደ አቅሜ 250 ካሬ ቦታ ለገዳሙ ገዝቻለሁና መጥታችሁ ተረከቡኝ ብለው ወደ ገዳም ይልካሉ። የገዳሙ አባቶችም ሥራቸውና ሐሳባቸውን እጅግ አድንቀው መጥተው ይረከባሉ። እኒህን ታላቅ አባት ጥረትና ድካም በመመልከት ገዳሙ በቦታው ላይ ሁለት የጭቃ ቤቶች አሰርቶ በኪራዩ ሲጠቀምበት ቆይቷል። በቅርቡ ቦታው ላይ ኮሚቴው ሌላ ዘመናዊ ሰርቪስ ቤት አሰርቶበት በኪራዩ ገዳሙ የበለጠ እየተጠቀመበት ይገኛል። እኛም አባቶች በብዙ ጥረትና ድካም በሰሩት ሕንጻ ቤተ ክርስቲያንና ንዋያተ ቅድሳት እየተጠቀምንባቸው ነው። እነዚህን የመንከባከብ፣ የመጠበቅና ለትውልድ የማስተላለፍ ታሪካዊና ሃይማኖታዊ አደራ ተጥሎብናል። ገዳማት በብዙ ኪሎ ሜትር ከምዕመናን ርቀው ይገኛሉ። በልማት ሥራዎቻቸው ከጎናቸው እንድንቆም እንድናግዛቸው ያስፈልጋል። የዳጋ ቅዱስ እስጢፋኖስ አንድነት ገዳም መናኝ አባት መነኩሴ አባ ሀብተ ሥላሴ ሐዋዝ።
ወጣቱ እንግዲህ የሀገሩን ታሪክ ማወቅ አለበት። ታሪክ በጣም ትልቅ ትምህርት ነው። ታሪክ በእውነቱ የሕይወት መመርመሪያ፣ ለመንፈሳዊው ለስጋዊው የሚጠቅም ነገር ነው ታሪክ። ይህን ታሪክ በጆሮ መስማት ብቻ ሳይሆን እየተዘዋወሩ ሄዶ በየቦታ ሄዶ እነዚያን ታሪኮች መመዝገብ፣ ማወቅ፣ መረዳት በዚህ የህይወት መመሪያ ለህይወት መምከሪያ ይሆናል ማለት ነው። ሚዛናችን ነው፣ መነጽራችን ነው። ታሪክ ጠቃሚ። ገዳም ውስጥ ያሉት ለምሳሌ እኛ ቅርስ ጠባቆች፣ ቦታ ጠባቆች ነን እንጂ ሌላ ምንም አይደለንም። ይህ ቅርሱም ገዳሙ ሁሉ የሀገር ነው፣ የትውልድ ነው። እኛ ወይም ለቀን ልንሄድ እንችላለን፣ ወይም በቅርብ ጊዜ በአጭር ጊዜ እንትን እንላለን፣ እንሞታለን። ይሄ ቅርሱ ግን የሀገር ነው። ሀገርን የሚያኮራ፣ ለሀገር የሚጠቅም፣ ለትውልድ የሚጠቅም ነው። ስለዚህ ትውልዱ ይህን አውቆ ይህን ገዳም በተቻለው ሁሉ እንዲያድግ ማድረግ አለበት። ራሱን እንዲችል፣ ራሱን ችሎ መንቀሳቀስ እንዲችል ይህን ገዳም ሁሉም ባለሀብቱ ሁሉም በቅርብ ሆኖ መቆጣጠር አለበት። ያሉትን ገዳማት ይህን ብቻ ሳይሆን በኢትዮጵያ ያሉትን እንደ ላሊበላ፣ እንደ ግሸን የመሳሰሉትን ሁሉ በምን አይነት ነው እንደሚኖሩ አውቀው ራሳቸውን ችለው በልማት እንዲተዳደሩ ማድረግ ይገባል ብዬ ገምታለሁ። በእውነቱ ትውልዱ እግዚአብሔር አምላኩን በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ እንዲወድ ብዬ ነው ይሄንን ነው እንትን የምለው። እግዚአብሔር አምላኩን በፍጹም ልቡ ከወደደ ምንም የሚያጣው ነገር የለውም። ይሄንን በእግዚአብሔር አምላኩ በዚህም ዓለም በወዲያኛውም ዓለም አምላኩ ፈጣሪ ነው፣ ፈጥሬ የምገዛህ አምላክህ እኔ ነኝ ብሏልና እግዚአብሔር አምላኩን በፍጹም ተማጽኖ ይዞ እንዲኖር እዚህ መጥቶ የሚያገኘው ጥቅም የሀገሩን ታሪክ ማወቅ ራሱ አንድ ትልቅ እንትን ነው። የሀገርን ታሪክ አለማወቅ ሞት ማለት ነው። ስለዚህ እዚህ መጥቶ ታሪኩን አውቆ ሲሄድ አንድ ትልቅ እንትን አገኘ ማለት ነው። ሁለተኛ በመንፈሳዊ ደግሞ ከቅዱሳኑ በረከት ያገኛል፣ በረከት ያገኛል። በጣም ትልቅ ጥቅም ነው የሚያገኝ ማለት ነው፣ በመንፈሳዊ ማለት ነው።
ቅዱስ ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ ዳግም ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ስብሐት ለእግዚአብሔር።
እግዚአብሔር ይመስገን። በቦታው ትንሽ ነገር ለብዙ ይበቃል። ትንሽ ነገር ከተገኘ ቆፍረው ባዷማ ቆፍረው በሮችም አሉን ትንሽ አርሰው ያ ለብዙ ሕዝብ ይበቃል። እግዚአብሔር ይመስገን ባርኮልን ቀድሶልን ለብዙ ሰው የሚበቃ ነው።
አባቶች ይህ ቸገረን፣ ይህ ያስፈልገናል ብለው አይጠይቁም። በመሰረቱ ያው ምእመናን የሚጠበቅባቸውን ክርስቲያናዊ ድርሻ እያበረከቱ እስካሁን ድረስ ተራብን፣ ተጠማን፣ ዳጋ እንዲህ አይነት ችግር ደረሰብን ብለው ጥያቄ አላቀረቡም አባቶች። ነገር ግን ምእመናን ችግራቸው ምንድን ነው እያሉ እየቀረቡ ችግሮቻቸውን እያዩ ለመርዳት ጥረት ሲያደርጉ ቆይተዋል። ያው በርካታ በተለይ የወደብ ችግር ነበረበት ገዳሙ። ከፍተኛ የወደብ መውጫ መግቢያ አጥቶ ችግር ውስጥ በነበረበት ሰዓት የክልሉ መንግስት ቱሪዝም ቢሮ ባደረገው ድጋፍ ከ1 ሚሊዮን ብር በላይ በጀት መድቦ በአሁኑ ሰዓት የወደቡ ስራ ተጠናቋል። አሁን ታላቁ ችግራቸው ይህ ህንጻ እዚህ ከተማ ላይ እየተሰራ ያለው ህንጻ የሚጠናቀቅበትን መንገድ ያው አባቶች ከልብ በመነጨ ጸሎታቸውን እያቀረቡ ወደ እግዚአብሔር እየለመኑ ለዚህ ገዳም ቀደም ያሉ ነገስታት ርስት ጉልት ሰጥተውት ይጠቀም እንደነበረ ያው አባቶቻችን ቅዱሳት መጻሕፍትም ያስረዳሉ። በግርማዊ ቀዳማዊ ጃንሆይ የተሰጠ ቦታ ባህር ዳር ነበረው። ከ8000 ካሬ ሜትር ቦታ በላይ ተወስዶበታል። ያ ለገዳሙ መተዳደሪያ የተወሰደበት ቦታ እንዲመለስለት ገዳሙ ጥያቄ ሲያቀርብ ቆይቶ አዲስ አበባ በተቋቋመው በበጎ ፈቃደኞች ምዕመናን ድጋፍ የክልሉ መንግስት በ1999 ዓመተ ምህረት ይህን ቦታ 500 ካሬ ሜትር ቦታ ሰጥቶት ነበረ። በዚያ ቦታ ላይ ያው ምዕመናን አስተዋጽኦ አድርገው ገንዘብ በማሰባሰብ የመሰረት ስራ ሰርተው እንደገና በ2003 ዓመተ ምህረት ደግሞ ተጨማሪ ማስፋፊያ ቦታ 1113 ካሬ ሜትር ቦታ ተቀብሏል። እና በዚያ መሰረት ያው ለገዳሙ መተዳደሪያ የሚሆን ህንጻ እየተሰራ ነው ማለት ነው። አሁን የሚቀረው የበር መስኮት ስራ፣ የ window sill ስራ፣ የሴራሚክ የወለል ማንጠፍ ስራ፣ የኤሌክትሪክ ስራና የሌሎችም ስራዎች አሉ። በር መስኮት አልሙኒየም ነው። እነዚህን ጨምሮ እንግዲህ ከዚህ በኋላ ከ3 ሚሊዮን ብር በላይ ያስፈልገዋል ማለት ነው ስራውን ለማጠናቀቅ። እያንዳንዱ ምዕመን መቼም ህዝበ ክርስቲያን የሚገባውን አስተዋጽኦ እያበረከተ ነው። ለዚህ ገዳም ብቻ ሳይሆን በአካባቢ ላሉ ገዳማትና አድባራት አስራቱን እያወጣ የተዘጉ አብያተ ክርስቲያናትን እያስከፈተ የተቃጠሉ አብያተ ክርስቲያናትን እያነጸ መቼም በኢትዮጵያ የሚገኙ ምዕመናን ከፍተኛ አስተዋጽኦ እያበረከቱ ይገኛሉ። ሆኖም ግን እንደነዚህ ያሉ ታላላቅ ገዳማት የቅርሶች ሙዚየም የሆኑ ቦታዎችን ደግሞ በይበልጥ ትኩረት ሰጥቶ ታሪኩን የማወቅ፣ የመመልከት፣ የማጥናት ከዚያም ባሻገር አባቶችን በሕይወት እንዲቆዩና ቅርሱም ተጠብቆ ለትውልድ እንዲተላለፍ እያንዳንዱ ኢትዮጵያዊ የራሱን አስተዋጽኦ፣ እውቀቱን፣ ሀብቱን፣ ገንዘቡን ሊያበረክት ይገባል። ሃይማኖትን ከመጠበቅ ጋር በምግባርም በጎ ምግባር በመፈጸም ለመልካም ስራ ደግሞ እንዲሁ አርአያ በመሆን ራሱን ብቻ ሳይሆን ቤተሰቡን፣ ወገኑን እንዲህ ያሉ ታላላቅ ታሪካዊ ቦታዎችን እየመጡ በመጎብኘት አባቶችን በማበረታታት አይዟችሁ በማለት ከአባቶች ጎን በመቆም በገዳሙ የሚገኘውን ቅርስ የመጠበቅ የማስጠበቅ ለትውልድ እንዲተላለፍ የማድረግ አደራ አለበት ትውልዱ።
ሞት ሶስት አይነት ሞት አለ ይባላል። አንደኛ ስጋዊ ሞት ነው። ሁለተኛ የነፍስ ሞት፣ እነዚህ ታወቁ ናቸው። ሶስተኛው የሀገርን ታሪክ አለማወቅ ራሱ ሞት ነው።
የዳጋ ቅዱስ እስጢፋኖስ ገዳም የእድሳትና የልማት ኮሚቴ ገዳሙ ለዘለቄታው እንዲረዳና እንዲታገዝ ገዳሙ በባህር ዳር ከተማ ባለው ይዞታ ላይ ሕንጻ በማሰራት ላይ ይገኛል። ይህን ሕንጻ ለማጠናቀቅና ሥራ ላይ ለማዋል የሁሉም ምዕመናን እርዳታ ያስፈልጋልና ነገ ጥር 1 ቀን 2008 ከ7 ሰዓት ጀምሮ ቦሌ በሚገኘው የዮድ አቢሲኒያ ባህል አዳራሽ አንድ ታላቅ የምዕመናን የረድኤት ዝግጅት አሰናድቷል። በዚህ የበረከትና የረድኤት ዝግጅት ላይ በመገኘት ታሪካዊ የሀገር ቅርስ ማኅደር የሆነውን የዳጋ ቅዱስ እስጢፋኖስ ገዳም የወደፊት ዕጣ ፈንታ እንወስን ይላል የዳጋ ቅዱስ እስጢፋኖስ ገዳም የእድሳትና የልማት ኮሚቴ። እኛም በዚሁ በተከታታይ ስለ ዳጋ ቅዱስ እስጢፋኖስ ገዳም ስናቀርብ የነበረውን ዝግጅት እናጠናቅቃለን።
ገዳሙን የሚረዱትን የሚራዱትን ወንዶችንም ሴቶችንም አባቶቻችንና እናቶቻችንን በያሉበት እንዲጠብቅልን ከመከራ ሥጋ ከመከራ ነፍስ በቸርነት እንዲጠብቀን በሰላም ያሳድረን አምላክ በሰላም
እግዚኦ መሐረነ ክርስቶስ። ኪዳን ዘነገሮሙ እግዚእነ ለሐዋርያት ወንጹሐን ቅድመ ዕርገቱ ውስተ ሰማይ እምድኅረ ትንሣኤ ሙታን ሣህሉ ወምሕረቱ የሀሉ ምስለ ፓትርያርክነ አባ ማትያስ ወምስለ ሊቀ ጳጳስነ አባ አብርሃም ወምስለ ኩሎሙ ሕዝበ ክርስቲያን ውሉደ ጥምቀት ወይዕቀባ ለመካንነ ደብረ ከዋክብት ወይዕቀባ ለሀገሪትነ ኢትዮጵያ። ቅዱስ